الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، أما بعد. 11ኛው ሙሐደራ ምን ይላል? ሐዲሱ ኑዙል። ኢንሻአላህ በዚህ ሙሐደራ ስለ ሐዲሱ ኑዙል እናያለን። ሐዲሱ ኑዙል ብሎ ማለት ወሃቢያዎች አላህን ከዓርሽ በላይ ነው ለማለትና ሌሊት ሌሊትም ወደ ሰማኡ ዱንያ በመውረድ ማነው እኔን የሚጠይቀኝ የምሰጠው ይላል የሚለውን ንግግራቸው ለማጠናከር የሚጠቀሙት ሐዲስ ነው። ሐዲሱ ግን የራሱ አተረጓጎም አለው። ዑለማዎች ያስቀመጡለት ማዕና ፍቺ አለው። ነገር ግን ወሃቢያዎች በምን መልኩ እንደሚወስዱት እንመልከት። የንዚሉ ረቡና ይላል ሐዲሱ። እነሱ በግልጽ ይወስዱና ምን ይላሉ? አላህ ይወርዳል ይላሉ። አላህ በለኛው አቅጣጫ አይገለጽም። አላህ ይወርዳል ይወጣል አይባልም። እነሱ ግን ጌታችን ይወርዳል ኩለ ለይለቲን በየሌሊቱ ኢለ ሰማኢ ዱንያ፣ ወደ ሰማኡ ዱንያ እኛ ወደምናየው ሰማይ ይወርድና አርሽ ላይ ያለ ብለው ነው እንግዲህ። ከዚያ ወርዶ ምን ይላል አሉ? ፈየቁሉ ይላል هل من داع ዱዓ አድራጊ አለ ፈዩስተጃበ ለህ ተቀባይነትን የሚያገኝ፣ هل من مستغفር ማርታንስ የሚፈልግ አለን ፈዩግፈረ ለህ ማርታ የሚሰጠው፣ هل من سائل فيعطى የፈለገውን የሚጠይቅ አለ የፈለገውን ነገር የሚሰጠው ይላል አሉ። እንደነሱ አባባል ተመልከቱ፣ ዛሂር ወስደው እንዴት እንደሚያበላሹ ሐዲሱ ይሄ አይደለም። አላሁ ተዓላ ከቦታ አቅጣጫ አይከጅልም። አላህ በቦታ አቅጣጫ አይገለጽም። እነሱ ግን ዛሂሩን ወስደው አላህ በላይ ነው ያለ ብለው ምንም ሳያፍሩ ከዓርሽ ወደ ሰማኡ ዱንያ ይወርዳል አሉ። እንዲያውም አንዳንዶች ምንድን ነው ያሉ? ከዓርሽ በላይ ተቀምጦ ዓርሽ ላይ ተቀምጦ ዓርሽን ሳይለቅ እንደ ፕላስቲክ ተለጥጦ ወደ ሰማኡ ዱንያ ይወርዳል ያሉት። አላህ ይጠብቀንና ዙሮ ዙሮ ዑለማዎች ይህን ሐዲስ በምን አይነት መልኩ ተረጎሙት? فقد ثبت عن الإمام مالك ከኢማሙ ማሊክ ምን ተረጋገጠልን? ኢማሙ ማሊክ ኢብኑ አነስ ታላቅ ዓሊም ናቸው። እሳቸው أنه قال في حديث ስለ ሐዲሱ ينزل ربنا ስለሚለው ምን አሉ? ግልጹ ከተወሰደ ጌታችን ይወርዳል። ነገር ግን ምን ብለው ተረጎሙት? إنما ينزل የሚወርደው እኮ الملك አላህ ሳይሆን መላኢካ ናቸው፣ መለኮች ናቸው። መላእክቶች ይወርዳሉ بأمر ربنا በጌታችን ትእዛዝ። ينزل ربنا ብሎ ማለት በጌታችን ትእዛዝ መላኢካዎች ይወርዳሉ ማለት ነው እንጂ እነሱ አላህ ራሱ ይወርዳል በመውረድ ይገለጻል ማለት አይደለም። ከዚያም ፈዩናዲ ይጣራል ይሄ መላኢካ ሙበሊገን አድራሽ ሆኖ አሊላህ ከአላህ ትልከል ከሊማት እነዚህን ቃላቶች ምን ይላል? ማን ነው ዱዓ የሚያደርግ ተቀባይነትን የሚያገኝ? እስቲግፋርስ የሚጠይቅ ማን ነው? አላህ የሚምረው። የፈለገውን የሚጠይቅ ማን ነው? የሚሰጠው ይላል መላኢካው። አላህ የሚሰጠው እያለ አድራሽ ሆኖ አላህ ብሏችኋል እንደማለት መላኢካው በዚህ መልኩ ጥሪ ያደርጋል ለሰዎች። ይህን ደግሞ ማሊክ ናቸው በዚህ መልኩ የተረጎሙት። የጠቀሱትም ታላቁ ዓሊም ዙርቃኒ ናቸው። ሸርሕ ሙወጣ በተባለ ኪታባቸው ይህን አስቀምጠዋል። ማሊክ መለክ ብለው እንደተረጎሙት መላእክቶች ናቸው የሚወርዱ እንጂ አላህ በመውረድ አይገለጽም ብለው እንደተረጎሙት አስቀምጠውልናል ማለት ነው። ሌላው ቃል አልቁርጡቢ፣ ቁርጡቢ ስለዚህ ሐዲስ ሲናገሩ ምን ይላሉ? ወአውላ ማ ቂለ ፊ ሐዲስ ኑዙል፣ ስለ ሐዲስ ኑዙል ከተባለው ሁሉ በላጩ አሉ። ያኒ ሐዲስ ኑዙል ሲፈስሩ ዑለማዎች ካሉት ሁሉ በላጩ ማ ጃአ የመጣው ነው። ፊ ኪታብ ነሳኢ ሐዲስ በአንድ አይነት መልኩ አይመጣም፣ በተለያየ ዘገባ ይመጣል። እና ከመጣው ሁሉ በላጭ የሚሆነው አሉ ነሳኢ፣ በነሳኢ ኪታብ ላይ የተዘገበው ሐዲስ ነው። ሙፈሲረን አን አቢ ሁረይራ፣ ይህ ነሳኢ ላይ የተዘገበው ሙፈሲር ነው። የላይኛውን ይፈስረዋል፣ የሚወርዱት እነማን እንደሆኑ ይገልጻል። ሐዲሱስ ማን ያስተላለፉት? አን አቢ ሁረይራ፣ አቢ ሁረይራና ወአቢ ሰዒድን፣ አቢ ሰዒድ አልኹድሪ የሚባሉ ታላቅ ዓሊም ናቸው። እንደዚሁም ሰሐቢ ረዲየላሁ ዐንሁማ። ሁለቶች ምን አሉ? ቃላ ብለው አሉ ሁለቶች አቡ ሁረይራና አቡ ሰዒድ ሁለቱም ሰሐቢ ናቸው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ብለዋል አሉ። ኢነላህ አላህ ዩምሂሉ ያኒ ይቆያል በሚለው ትርጉም ነው። ሐታ ሐዲስ ነው። ሐታ የምድየ እስኪያልፍ ድረስ ወይም ደግሞ እስኪደርስ ድረስ ሸጥሩ ለይል የሌሊቱ ግማሽ እስኪደርስ ድረስ፣ አልአወል የመጀመሪያው የሌሊት ግማሽ እስከሚያልቅ ድረስ ወይንም ደግሞ እስከሚያልፍ ድረስ አላሁ ተዓላ ይቆይና ثم يأمر مناديا፣ ثم يأمر ያዛል፣ ሙናዲያን ተጣሪን ያዛል። ሐዲስ ነው፣ ይሄም ነቢያችን ያሉት ነው፣ በሌላ ዘገባ የመጡ ማለት ነው። ፈየቁሉ ከዚያም ይላል هل من داع ዱዓ አድራጊ አለ فيستجاب له አላህ የሚቀበለው ዱዓው፣ هل من مستغفر ማርታን የሚፈልግስ አለ فيغفر له አላህ የሚምረው፣ هل من سائل የፈለገውን የሚጠይቅ አለ فيعطى አላህ የሚሰጠው ብሎ በዚህ መልኩ ይጠራራል። ተመልከቱ። ባለፈው ክፍል ደግሞ ምን አይተን ነበር? ሐዲስ ከሚፈሰርባቸው ትክክለኛና ጥሩ መንገዶች በሐዲስ መፈሰር ነው ብለናል። ሐዲስ አንድ ሐዲስ ወርዶ እሱን መፈሰር ከተቸገርንና ያኒ አሻሚ የሆነ ቃል ካለው እሱን የሚመስል ሐዲስ እናያለን። አሁንም እዚህ ላይ የንዚሉ ረቡና የሚለውን ስንመለከት አሻሚ የሆነ ቃል አለው፣ ሙተሻቢህ ነው። አላህ በመውረድ አይገለጽም። አላሁ ለይሰ ከሚስሊሂ ሸይ፣ አላህ ምንንም ነገር አይመስልም። አላህ ራሱ ፈላ ተድሪቡ ሊላሂ አልአምሳል በማለት ገልጿል። ለአላህ አምሳያን አታድርጉለት። እንዴት ነው ታዲያ አላህ ይወርዳል ይወጣል የሚባለው? ይወርዳል ይወጣል የሚባለው የሰው ልጅና ፍጡራን እንጂ አላህ ይወርዳል ይወጣል የሚባል ጌታ አይደለም። አላህ መውረድ መውጣት አይደለም ስራው። አላህ ፍጡራንን አይመስልም፣ በመውረድ በመውጣት አይገለጽም ጀለ ጀላሉሁ። ስለዚህ የላይኛውን ሐዲስ ስንፈስረው ነቢያችን በሁለተኛው ሐዲስ ምንድን ነው ያሉ? የእሙሩ ሙናዲያ ተጣሪን ያዛል፣ ያኒ መላእክቶችን ማለት ነው። ስለዚህ የሚወርዱት እነማን ናቸው ማለት ነው? መላእክቶች። እንደዚህ አድርገን ብንፈስረው ሐዲስም በሐዲስ ያስማማን እንሆናለን። ማሊክም ለዚህ ነው የንዚሉል መለኩ ቢአምሪ ረቢና ብለው የተረጎሙት። ይህንን ዘገባ ደግሞ ሁለተኛውን ዘገባ ማለት ነው ሰሐሐሁ አቡ ሙሐመድ አብዱልሐቅ፣ አቡ ሙሐመድ አብዱልሐቅ የሚባሉት ታላቅ ዓሊም ሰሒህ ትክክለኛ ሐዲስ ነው በማለት ገልጸውታል። ወሁወ ይህ ሐዲስም የርፈዑ ልኢሽካል ችግርን ያነሳል። ማንም ይወርደው ብለን ከመወዛገብ ይልቅ ይህን ሐዲስ ወስደን አላህ አዛዥ እንጂ ታዛዥ እንዳልሆነ፣ መላኢካዎች እንዲወርዱ የሚያዝ እንጂ እሱ የሚወርድ ጌታ እንዳልሆነ እንረዳለን። ወአነ አልአወለ እንደገና ደግሞ አንዳንድ ዑለማዎች ምን አሉ? የንዚሉ ረቡና የሚለው ሐዲስ እኮ የንዚሉ ብሎ ማለት ይወርዳል ማለት ነው፣ በግልጹ ከተወሰደ ረቡና ጌታችን። ተመልከቱ ዑለማዎች ምን አሉ? ወአነ አልአወለ የመጀመሪያው እኮ ሚን ባቢ ሐዝፊ ልሙዳፍ፣ ሙዳፉን በማጥፋት መልኩ ነው። ሙዳፍ ብሎ ማለት የንዚሉ ረቡና ሲባል የንዚሉ አይ የንዚሉ መለኩ ረቢና ነበር። የንዚሉ ይወርዳል፣ መለኩ መላኢካ ይወርዳል፣ ረቢና የጌታችን መላኢካ ይወርዳል ነበረ። ከዚያ ፈየቁሉ ከዚያ ይላል ነበረ። መለክ የሚለው ግን ይጠፋል እዚህ ላይ ያለው መላኢካ የሚለው ይጠፋና የንዚሉ ረቡና ብቻውን ይቀራል። ይሄ እንደ አረብኛ ቋንቋ እንጠቀመዋለን። መለኩ ረቢና ሲባል የጌታችን መላኢካዎች ነው። መለክ የሚለው እዚህ ላይ እንደ አረብኛ ቋንቋ ሙዳፍ የሚል ስያሜ ያለው። ስለዚህ የጌታችን መላኢካ የሚለው ከሚለው ሐዲስ ላይ መለክ የሚለው ተነስቶ የንዚሉ ረቡና ከተባለ ጌታችን ሳይሆን መላኢካዎች የሚለውንም ያስይዛል። ያኒ ግልጽ ሳደርገው ለምሳሌ የኢትዮጵያ መንግስት እኮ ይህንን ገነባ ይባላል። ይህ ብሎ ማለት መንግስቱ ራሱ መሰለን የኢትዮጵያ መንግስት ከዚህ እስከዚህ ያለውን መስመር አስፋልት አደረገ፣ ሰራ፣ መንገዱን አስተካከለ ተባለ። ይህ ብሎ ማለት ራሱ መጥቶ ጠቅላይ ሚኒስትሩ መጥቶ ራሱ ገነባ፣ ሰራ፣ አስተካከለ ማለት ነው። ራሱ አርሶ ራሱ ያለውን ነገር አስተካክሎ ሰራ ማለት ነው አይደለም። ፈዓለ መሊኩል ሐበሻ ከተባለ ያኒ ጁኑዱ መሊክ ልሐበሻ በሚለው ትርጉም ነው። የሀበሻ ንጉስ ወይም ደግሞ የኢትዮጵያ ንጉስ ሰራተኞች ወይንም ወታደሮች ይሄንን ሰሩ ማለት ነው እንጂ ራሱ ወርዶ ይሰራል ማለት አይደለም። ወይም ደግሞ የኢትዮጵያ መንግስት እኮ የኤርትራ መንግስት ተዋጋት ይባላል ለምሳሌ። ይህ ብሎ ማለት እሱ ራሱ ሂዶ ይዋጋል ማለት አይደለም። ማዕና ኢነማ ወታደሮቹ በሚለው ትርጉም ነው። እዚህ ላይ ሙዳፍ ይባላል፣ እንደ አማርኛ ቋንቋ እንጠቀመዋለን። ለዚያም አሁንም እዚህ ላይ አላሁ ማሊኩል ሙሉክ የንጉሶች ሁሉ ንጉስ ነው። አላህ የታላቆች ሁሉ ታላቅ ነው። الله أكبر من كل كبير قدرا ومنزلة وقوة وعلما። ስለዚህ አላሁ ተዓላ ይህንን ሰርቷል ሲባል ወይም ደግሞ እንደ ሐዲሱ የንዚሉ ረቡና ሲባል መለኩ ረቢና ማለት ነው። የዚህ ሀገር መንግስት ይህን ሰራ ተብሎ ሰራተኞቹ እንደሚፈለጉት ሁሉ አላህም የንዚሉ ረቡና ሲባል አሁን ሙዳፉ ጠፍቶ መላኢካዎች ነው ሙራዱ። ያኒ እንደ ቋንቋ በዚህ መልኩ እንጠቀመዋለን አሉ አንዳንድ ዑለማዎች። ሌላው ደግሞ ስለዚህ ሐዲስ ሌሎች ምን አሉ? وقال الحافظ ابن حجر في فتح الباري፣ حافظ ابن حجر فتح الباري በተሰኘው መጽሐፋቸው ታላቅ ዓሊም ናቸው፣ ኢብኑ ሐጀር አልዓስቀላኒ ማለት ነው። ምን አሉ? وقد حكى ተናግረዋል እኮ ኢብኑ ፉረክ የሚባሉት ታላቅ ዓሊም ተናግረዋል። أن بعض المشايخ አንዳንድ ሸይኾች፣ አንዳንድ የኢስላም መሪዎች፣ አንዳንድ የኢስላም ዑለማዎች ضبطه ሐዲሱን እንዳስቀመጡት بضم أوله የመጀመሪያውን ضማ በማድረግ على حذف المفعول መፍዑሉን ስራ የተሰራበትን ነገር በማጥፋት ينزل ربنا ጌታችን ያወርዳል፣ أي ينزل ملكا ማለትም መላኢካን ያወርዳል በሚለው ትርጉም ገለጹታል። ግልጽ ሳደርገው ينزل ربنا የሚለው ጌታችን ይወርዳል ማለት ነው። ዛሂሩ ሲታይ የነው ፈትሐ ናት የመጀመሪያዋ ወይም ነስባ ናት። ينزل ربنا። ነገር ግን ዶማ ካደረግነው የመጀመሪያው ወይም ደግሞ ሩፉዓ ካደረግነው ዩ ነው የሚሆነው። ينزل ربنا። ينزل ከሆነ ይወርዳል። ዩ ከሆነች ደግሞ የን ትተን ያኒ ነስባ ማድረጋችንን ትተን ሩፋ ወይም ዶማ ካደረግነው ዩ ይሆናል። ينزل ربنا። ينزل ከሆነ ደግሞ ያወርዳል ማለት ነው። ربنا ጌታችን የሚያወርዳቸው ለማን ነው? መላኢካዎች ነው እንዲወርዱ የሚያደርጋቸው። ነገር ግን የነሱ ስም እዚህ ላይ ይጠፋና መፍዑል ናቸውና ድርጊት የሚፈጸምባቸው ናቸውና የነሱ ስም ጠፍቶ ينزل ربنا ጌታችን ያወርዳል። እነማን? أي ينزل ملكا ማለትም መላኢካዎችን ያወርዳል በሚለው ነው አሉ። ያችሁ እንደ አረብኛ ቋንቋ ምን ያህል አጠቃቀሞች እንዳሉት ሱብሃንአላህ። ወሃቢያ ይሄንን በግልጽ ይዛ አላህ ይወርዳል ይላል ያለምንም መሳቀቅ። አጂብ። የሚገርመው ስንት አላህ አለ ሊሉ ነው። አጂቡን እዚህ ላይ እንደዚህ ለሚላችሁ ሰው አንድ ጥያቄ ጠይቁት። እንደምታውቁት ሀገራችን ላይ ሌሊት ከሆነ አሜሪካን ላይ ቀን ይሆናል። ያኒ አሜሪካን ያለው ወሃቢያ በዚያ ሰዓት ብትጠይቁት አይጠየቅም። ግን አላህ የት ነው ብሎ ቢጠይቀው አንድ ሰው እንደዚህ ተብሎ አይጠየቅም በሸሪዓ። ግን ይህን ጥያቄ ቢያቀርብለት ዓርሽ ላይ ነው እንጂ አርረሕማኑ ዐለል ዓርሽ እስተዋ ብሏል እኮ ይላል። ሌላኛውን ደግሞ ጠይቁት ሀበሻ ላይ ያለውን በዚያ ሰዓት ማለት ነው። አላህ የት ነው ብላችሁ ብትጠይቁት አላህማ ወርዶ አሁን هل من داع فاستجاب له هل من مستغفر فيغفر له እያለ ነው ይላችኋል። ስንት ጌታ ነው ያለ? ይህን ጠይቁት። እሺ ወይም ደግሞ እንደነሱ አባባል ሌሊቱ ሲሶ ላይ ይወርዳል አይደል የሚሉት? እሺ ይወርዳል ብለዋል። ሌሊቱ ሲሶ ላይ ጠይቁት። الرحمن على العرش استوى ማለት ምን ማለት ነው በሉት። الرحمن على العرش አይጠየቅም ይህን ጥያቄ። ወይንም ያኒ አፍወን በሉት ሳይሆን ቢባል الرحمن على العرش استوى ማለት ምን ማለት ነው ቢባል ምን ይላል? الرحمن على العرش استوى ማለትማ አላህ ከዓርሽ በላይ ከፍ ብሏል ማለት ነው ይላችኋል። ምን ትሉታላችሁ? ስለዚህ እንዳንተ አባባል ይህ ቁርአን አንቀጽ በአሁኑ ሰዓት አይሰራም ማለት ነው። ምክንያቱም አሁን ወርዷል እያልከኝ ነው። አላህ ደግሞ በቁርአን الرحمن على العرش استوى እያለ ነው። ስለዚህ ለተወሰነ ጊዜ ያክል ይህ አንቀጽ አይሰራም፣ ውድቅ ነው፣ ባጢል ነው። ቁርአንን በባጢልነት ገለጸ። ይህ ደግሞ ከእስልምና የሚያስወጣ ነገር ነው። አያችሁ ምን አይነት እርስ በርስ ቁርአንን የሚያጋጭ እምነት ስለሆነ ደግሞ አንድ ሰው አላህን ይወርዳል ስላለው ለአላህ ክብር የጨመረለት አይሆንም። ዙሩ ዙሩ በድሩዲን ኢብኑ ጀማዓ የሚባሉ ታላቅ ዓሊም ምን ይላሉ? اعلم አሉ እወቅ፣ أن النزول መውረድ هو الانتقال من علو إلى سفل ከላይ ወደ ታች መውረድ ነው። ከላይ ወደ ታች መሸጋገር هو الانتقال መሸጋገር ነው አሉ። من علو إلى سفل ከላይ ወደ ታች لا يجوز እንደዚያ ስለሆነ ላ የጁዙ አይበቃም አሉ። ሐምሉ ልሐዲስ ዐለይህ ሐዲሱን በዚህ መውሰድ የለብንም። የንዚሉ ረቡና ብለን ጌታችንን በዚህ መግለጽ የለብንም። ምክንያቱም መውረድ የሚባለው ከላይ ወደ ታች ስለሆነ፣ ሊአነ ኑዙለ እንደዚሁም ደግሞ መውረድ አሉ ሚን ሲፋት አልአጅሳም የአጅሳሞች ባህሪ ነው፣ የአካላት ባህሪ ነው። ስለዚህ አላህ ደግሞ አካል አይደለም። ባለፈው ክፍል አይተናል። ኢማሙ ሻፊዒ ምንድን ነው ያሉት? አልሙጀሲሙ ካፊር፣ ቅርጽንና አካልን የሰጡ ሰዎች ሙስሊሞች አይደሉም አሉ። ለአላህ የሰጡ ሰዎች ማለት ነው። ወቃለ አይዳ አሁንም ምን አሉ? ለው ካነ ኑዙሉ መውረድ ቢሆን ኑሮ ሊዛቲሂ ለአላህ እውነታ ሐቂቀተን የሐቂቃ መውረድ ቢሆን ኑሮ በላይ ነው ተብሎ ይወርዳል የሚባል ቢሆን ኑሮ ለተጀደደት ለሁ በየጊዜው ይታደስለት ነበር። ፊ ኩል የውሚን ወለይላ በየቀንና ሌሊቱ ሐረካትን ዓዲዳ ቁጥራቸው ይህ ነው የማይባል እንቅስቃሴዎች፣ ሐረካት እንቅስቃሴዎች፣ ዓዲዳ በጣም ብዙ የሆኑ እንቅስቃሴዎች ይታደሱ ይደጋገሙለት ነበር። ተስተውዒቡ የሚሞሉ እንቅስቃሴዎች አለይለ ሌሊቱን በሙሉ ኩለሁ ሙሉ በሙሉ እንደምናውቀው። ምክንያቱም አንዳንድ ቦታ ማታ ይሆናል፣ ያን ምሽት አካባቢ ማለት ነው። አንዳንድ ቦታ መሀል ሌሊት ይሆናል። አንዳንድ ሀገሮች ላይ ንጋት አካባቢ ይሆናል። አንዳንድ ሀገሮች ላይ ዙሁር ወቅት አካባቢ ይሆናል። በዚህ መልኩ በተለያየ ወቅት ስለሚሆን እዚህ ይወጣል ይወርድና እዚህ ሀገር ደግሞ ሌሊቱ ሲደርስ ከዚህ ወጥቶ ወደ ዓርሽ ተመልሶ ደግሞ ወደዛኛው ሀገር ይሄዳል። ከዚያ ደግሞ ከዚያ ሀገር ሄዶ ወደዛኛው ይሄዳል። በዚህ መልኩ የአላህን ስራ መውጣትና መውረድ ብቻ ያደረጉት፣ አላህ ይጠብቀንና። ወተነቁላትን ከሲራ እንደዚሁም ብዙ የሆኑ መሸጋገሮችን ብዙ የሆኑ ቦታ መለዋወጦችን ያስከስት ነበር። እንደዚህ ቢሆን ኑሮ በየጊዜው መውጣት መውረድ ስራውን የአላህን ስራ መውጣት መውረድ ብቻ ያደረጉት። ሊአነ ፍሉሰ ለይሊ ምክንያቱም የሌሊቱ ሲሶ የተጀደዱ ይቀያየራል። ዐላ አህሊ ልአርድ በመሬት ሰዎች ላይ በመሬት ነዋሪዎች ላይ ይቀያየራል። መዓ ለሐዛት በየጊዜው ሸይአን ፈሸይአ ቀስ በቀስ ይቀያየራል። በአንዱ በኩል እንደገለጽኩት ሌሊት ሲሶ ሲሆን ሌላኛው ደግሞ ይከተለዋል፣ ማታ አካባቢ ይሆናል። ከዚያ ያኛው ወደ ንጋት ሲሸጋገር ይሄኛው ወደ ሲሶ ይሄዳል። በዚህ መልኩ ስለዚህ አላህን በየጊዜው የሚቀያየር ሊያደርጉት ነው። ሱብሓነላህ ምን አይነት ዓቂዳ ነው ይህ ንግግር? ምንን ነው የሚያስይዘው? ፈየልዘሙ ያስይዛል፣ እንቲቃሉሁ መሸጋገሩን ያስይዛል። ፊ ሰማኢ ዱንያ በሰማኡ ዱንያ ላይ በሰማይ ላይ ይሸጋገራል የሚለውን ያስይዛል። ለይለን ወነሃራ ሌት ተቀን ሌትም ቀንም መሸጋገር፣ እዚህ ሀገር መሄድ፣ እዚህ አይቷቸው መምጣት። ሱብሓነላህ ሚን ቀውምን ኢላ ቀውም ከሰዎች ወደ ሰዎች፣ ወደ ፈረንጆች ይሄዳል እንደነሱ አባባል፣ ወደ ሀበሻዎች፣ ወደ ቻይናዎች፣ ወደ መሳሰሉት። አላሁ ዓሊሙ ኩል ሸይ አላህ ለመውረድ የሚከጅል ጌታ አይደለም። አላህ በዚህ አይገለጽም። አላሁ ላይሰ ከሚስሊሂ ሸይ። ከዚያ ደግሞ እንደነሱ አባባል ወዐውዱሁ መመለሱ ነው ኢለል ዓርሽ ወደ ዓርሽ ፊ ኩል ለሕዘትን በየጊዜው ዐላ ቀውሊህም እንደነሱ አባባል በየጊዜው ወደ ዓርሽ ይመለሳል። ይወርድና ቆይቶ ወደ ዓርሽ ተመልሶ ደግሞ ይሄዳል። ይሄ አጂብ ምን አይነት ዓቂዳ ነው? ወኑዙሉሁ ፊሃ ኢለ ሰማኢ ዱንያ ከዛ ደግሞ ከዓርሽ ወደ ሰማኡ ዱንያ ደግሞ ተመልሶ ይወርዳል። ወላ የቁሉ ዛሊከ ዙሩ ዙሩ አሁን የጠቀስነውን እንዳየነው ሙስሊምና ዓቅል ያለው ሰው አይለውም። ሙስሊምና ዓቅል ያለው ሰው አይለውም። ምን አይነት ዓቂዳ ነው? ይወርዳል፣ ይወጣል፣ ይቀመጣል፣ በላይ ይሆናል፣ ከፍ ይላል፣ ይመጣል፣ ይሄዳል፣ ይነሳል። አዑዙ ቢላህ አላሁ ለይሰ ከሚስሊሂ ሸይ። ታዲያ ለምንድን ነው አላህ በቁርአን ወለም የኩን ለሁ ኩፉወን አሐድ ያለው? አንድም ብጤ አምሳያ የለውም ያለው እንድናመሳስለው ነው እንዴ? አንዳንዶች ምን ይሏችኋል መሰላችሁ? እንደ ማምለጫ አድርገው ማለት ነው። አላህ ምንም አይመስልም ብሎ ማለት እኮ በሙሉ በሙሉ እሱን የሚመስል የለም ማለት ነው እንጂ በከፊል መልኩ እንመስላለን ይሏቸዋል። አዑዙ ቢላህ። ለምሳሌ ለማደናገሪያ ምን ይጠቀማሉ? እኛ አለን አላህ አለ ይባላል። ይህ ተመሳሰለ ማለት ነው እኮ። እኛ ሰሚ ነን አላህም ሰሚ ነው ይባላል። እንደዚህ ይሏቸዋል። የሐቂቃ ምንም ሳይሳቀቁ ያ አኺ ይህን ሲላችሁ ጃሂል ነህ በሉት። አላህ በቁርአን ወለም የኩን ለሁ ኩፉወን አሐድ ብሏል። አንድም ብጤ አምሳያ የለውም። በከፊል መልኩ አላህን ብትመስል ኑሮ እኮ አላህ አልመስልም እያለ አንተ ግን እኔ እመስላለሁ እያልክ ቁርአንን እያስዋሸ ነው። ደግሞ አንተ አለህ ስለተባልክ አላህም አለ ስለተባለ መመሳሰል አይደለም። ይህ የስም መመሳሰል እንጂ የማዕና የትርጉም መመሳሰልን አያስይዝም። የትርጉም መመሳሰልን አያስይዝም። አንተ ግን ይወርዳል ይወጣል ስትል ከዓርሽ በላይ ነው ስትል በመሰረቱ የማያመችን ነገር ለአላህ እየሰጠህ ነው። አላህ ከዓርሽ በላይ ነው ካልከው አላህን ከአቅጣጫ ከጀይ ነው እያልከው ነው። አላህ ደግሞ በቁርአን ፈኢነ አላህ ገኒዩን ዐኒል ዓለሚን፣ ይህ በመሰረቱ የማያመች ነገር ነው። ከዓለማት የተብቃቃ ስለሆነ ከዓለማት የማይገጅል ስለሆነ በላይ መሆን ከመሰረቱ አያመችምና አላህ በላይ ነው ግን የኛም በላይ መሆን አይመስልም አይባልም። ታዲያ ለምንድን ነው አላህ ይወልዳል ግን እኛም መውለድ አይመስልም የማይባለው? ለምን አንልም ይሄንን? አላህ በቁርአን ለም የሊድ ወለም ይውለድ ብሏልና። አሁንም አላህ በቁርአን ፈኢነ አላህ ገኒዩን ዐኒል ዓለሚን ብሏልና በላይ ነው ግን እኛም በላይ መሆን አይመስልም፣ ተቀምጧል ግን እኛም መቀመጥ አይመስልም አይባልም። ምክንያቱም ከዓለማት የተብቃቃ ብሏል። ነገር ግን ሰሚ ነው ግን እኛም መስማት አይመስልም፣ እኛም አለን እሱም አለ ግን እኛም መኖር አይመስልም የሚባለው የስም መመሳሰል ነው። በዚህ ንግግር አንዳንዶች ሊሸውዷችሁ ይችላሉ። አንዳንዶች እንዲሁም አላህን ከዓርሽ እየጠራ ለመሆኑ ማስረጃ ስታቀርቡላቸው አላህ እኮ በቁርአን ለይሰ ከሚስሊሂ ሸይ ብሏል፣ ምንም ነገር አልመስልም ብሏል ስትሏቸው ፈታ ብለው ሳይጨናነቁ ቀጥሎ አንቀጹ ይሏቸዋል። ቀጥሉላቸው። ወሁወ ሰሚዑ አልበሲር በሏቸው። ምን ሊሉ ነው? ተመሳሰለ ሊሉ ነው? ይሄ እኮ የስም መመሳሰል ነው። እሱ ሰሚና ተመልካች ነው ያለው እንጂ እንደ ሰው ይሰማል፣ በአይን በጆሮ ያያል ይሰማል ማለት አይደለም። ቀጥሉለት፣ ወሁወ ሰሚዑ አልበሲር በሉት። እሺ ቀጠል ነው፣ ምን ሊል ነው? አዑዙ ቢላህ። አያችሁ ግን የእውቀት ማነስ ምን ያህል ችግር እንደሆነ ሱብሃንአላህ፣ በጣም ይገርማል። ዙሮ ዙሮ ምን ይላሉ? አሁን የተናገርነውን አላህም በላይ ነው የሚለውን ንግግር ወላ የቁሉ ዛሊከ ይህን ንግግር አይለውም ዙ ሉቢን የልብ ባለቤት ልብ ያለው ሰው፣ ወተሕሲሊን የሚያስተነትን የሆነ ሰው፣ ትክክለኛ ዓቅል ያለው ሰው፣ ትክክለኛ አእምሮ ያለው ሰው፣ አላህ ዓቅሉን ሰሊም ያደረገለት ሰው ይህን ንግግር አይልም። ይህን ንግግር አይልም። ምክንያቱም አላህ ፍጡራንን አይመስልምና። ግልጽ ነው። ኢኽወተል ኢማን ወልኢስላም፣ አላህ ፍጡራንን አይመስልም ማለታችን ትርጉሙ ምን እንደሆነ ይህ ነው። አላህ ፍጡራንን አይመስልም ስንል በከፊል መልኩ ይመስላል ማለት አይደለም። አላህ በአንድ ባህሪ እንኳን ፍጡራን አይመስልም፣ በፍጡራን ባህሪያት አይገለጽም። እንደገለጽኩት አላህ አለ እኛም አለን ስላል ማመሳሰል አይደለም። አላህ አንድ ነው እኛም አንድ ነን ስላል ማመሳሰል አይደለም። የአላህ አንድነት መከፋፈልን መቆራረጥ የሚቀበል አይደለም። የአላህ አንድነት በዛት መከፋፈል ያኒ በቁጥር መልኩ አይደለም። ኢማም አቡ ሐኒፋ እንደገለጹት አላህ አንድ ነው፣ ነገር ግን አንድ ነው ስንል ለጌትነቱ አጋር የለውም ማለት ነው እንጂ አላሁ ተዓላ በቁጥር አንድ ነው ማለታችን አይደለም። በዚህ ትርጉም አይደለም አላህ አንድ ነው የምንለው። እኛ ግን አንድ ነን ስንባል በቁጥር ነው። ለሁለት ከተቆረጥን ሁለት እንሆናለን፣ ለሶስት ከተቆረጥን ሶስት እንሆናለን። ግልጽ ነው። ኢኽወተል ኢማን ወልኢስላም አላ ሐል ብዙ ጊዜ ለማምለጫ የሚጠቀሙት ነገር ስለሆነ ነው። ለነገሩ ሼኻቸው እኮ ኢብኑ ተይሚያ የሚባለው ምንድን ነው ያለው? አላህ እኮ በቁርአን ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ አልበሲር ብሏል። ለይሰ ከሚስሊሂ ሸይ ብሎ ማለት አላህ ምንም ነገር አይመስልም ማለት ነው አለና አላህ ራሱን አጥራራል። ወሁወ ሰሚዑ አልበሲር ሲል ደግሞ ራሱን በፍጡራን አመሳሰለ። አዑዙ ቢላህ አጥራራልና አመሳሰለ፣ እርስ በርስ አጋጨው ቁርአን። አላህ ደግሞ በቁርአን ምንድን ነው ያለው? ለው ካነ ሚን ዒንዲ ገይሪላሂ ለወጀዱ ፊህ እኽቲላፈን ከሲራ። ቁርአን ከአላህ ውጭ የመጣ ቢሆን ኑሮ ብዙ ግጭቶችን ያገኝበት ነበር። ነገር ግን ቁርአን የመጣው ኑዚለ ሚነላህ ከአላህ ለነቢዩ የተወረደላቸው ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። አላ ሐል ሌሊቱ ሲሶ ላይ ዱዓ ማድረግ የተወደደ ነው። በዚያ ሰዓት የሚወርዱት መላኢካዎች እንጂ አላህ አይደለም።
አላህ ባሰማነው ተጠቃሚዎች አድርገን። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።